አዲስ አበቤ አፓርታይድ በፊትህ ቀርቧል። ትታገለው ወይስ ትለምደው? Political Crime Surveillance Ethiopia፣ ሚያዝያ 2014 ዓ.ም። ይህ እንደ ማሳሰቢያ የቀረበ ነው። አዲስ አበባ ገና ያልተገለጸላት አፓርታይድ እየተደገሰላት ነው። የፌዴራሉ አስተዳደር አዲስ አበባን በአይነ ቁራኛ ይመለከታል። የአዲስ አበባው መስተዳድርም ህዝቡን የጎሪጥ የሚያይ ነው። ከዚህ ሁሉ የባሰው ደግሞ አዲስ አበባ ላይ ያገባኛል የሚለው የኦሮሚያ ክልል የራሱን የፖሊስ ኃይል፣ ፍርድ ቤትና በከተማዋ የአስተዳደር መዋቅሮች የራሱን ኤጀንቶች እየሰገሰገ ነው። ሶስቱም ኃይሎች የዘረኛነትና የተረኛነት አስተሳሰብ አቅላቸውን ባሳታቸው አካላት የበላይነት ስለሚመሩ ለአዲስ አበባው ነዋሪ በተለይ ለወጣቶች ከአፓርታይድም የባሰ የከፋ ዕጣ ከፊታቸው ይጠብቃቸዋል። ይህ ብቻ አይደለም። የመንግስትና የኦሮሚያ ክልል ሽፋን የሚሰጠው አሸባሪው የኦሮሞ ነጻነት ግንባር ኦነግ ሸኔ ኃይል ደጋፊ ኃይላት በአስተዳደሩ መዋቅር በሰፊው ከመሰግሰጋቸው አንጻር ሲታይ መዘዙ ለከተማው ነዋሪ ብቻ ሳይሆን እንደ ሀገርም ሀገሪቱ መሸከም የማትችለው tumor ወይም ካንሰር እጢ እንደሚኖርባት እንደሚሆንባት ግልጽ ነው። ይህንን የሚቃወሙ የመዲናዋ ነዋሪዎች በስንት አደረጃጀት እንደሚቀጠቀጡ ማሰብ ብቻ በቂ ነው። ወጣቱም ለነጻነቱ ለመታገል ከቆረጠ ምን አይነት እልቂት ከፊታችን እንደሚጠብቀን መገመት አያዳግትም። ይህ እንደ ማሳሰቢያ የቀረበ ነው። Political Crime Surveillance Ethiopia፣ ሚያዝያ 2014 ዓ.ም።